ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ። የወቅታዊ ዝግጅታችን ከአማራ ሚዲያ ኮርፖሬሽን እነሆ ጀምረናል። በዛሬው ቆይታችን የአረንጓዴ ልማት አሻራ በተለይ ከችግኝ ተከላ ጋር በተገናኘ ምን ደረጃ ላይ ናቸው የሚገኙት የሚሉትን ርዕሰ ጉዳዮች እያቀረብንላችሁ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። በአማራ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር እንዲሁም ደግሞ ከፍተኛ ተመራማሪ ናቸው። ከእርሳቸው ጋር ቆይታ የምናደርግ ነው የሚሆነው። ዶክተር፣ ስቱዲዮ ስለተገኙልን በተመልካቾች ስም ከልብ እናመሰግናለን።
ጥሪ አድርጋችሁልኝ እዚህ በመምጣቴ እጅግ ማመስገን እፈልጋለሁኝ።
ውይይታችን የምንጀምረው እንዲሁ በኢትዮጵያ የደን ሽፋን ታሪክ ምን ይመስላል፣ ይዘቱ ምንድን ነበረ፣ ምን ታሪክ አላት ኢትዮጵያ የደን ሽፋኗ የሚለውን እስኪ ከዛ እንጀምርና ውይይታችን እንጀምር።
መልካም። የደን ሽፋን በኢትዮጵያ ሁኔታ ቆየት ካሉ መንግስታት ስንጀምር በአጼ ምኒልክ ዘመን ስንነሳ ከዛ በፊት የነበሩ የደን ሽፋን ብዙም መረጃ ባይኖርም ከአጼ ምኒልክና በኃይለ ሥላሴ ዘመን 40% የአገሪቱ የመሬት ሽፋን እንደነበረው ያሳያል። በአጼ ምኒልክ ጊዜ የደን መመናመን የመጨፍጨፍ እየበዛ ሲመጣ ከሌሎች ሀገር ማለትም ከአውስትራሊያ የተለያዩ የዛፍ ዝርያዎችን በተለይ የባህር ዛፍ ዝርያዎችን ወደ ኢትዮጵያ ውስጥ ለኮንስትራክሽንና ለማገዶ ፍላጎትን ለማሟላት ብለው ከዛን ጊዜ ጀምሮ ያው የደን ተከላ እንደተጀመረ ይናገራል። ከዛ በኋላም በአጼ ኃይለ ሥላሴ ያው የፊውዳል ስርዓት ስለነበረ ደን እየተጨፈጨፈ ወደ እርሻ መሬት እየተለወጠ የእርሻ መሬት መስፋፋት ነው የነበረው። በተከላ በአጼ ምኒልክ ዘመን፣ በአጼ ኃይለ ሥላሴ ዘመን ብዙም ያን ያህል ሰፊ ስራ አልተሰራም። ነገር ግን በደርግ ዘመነ መንግስት ለደን ጥበቃና ተከላ በጣም ከፍተኛ ትኩረት ተሰጥቶት ይሰራ ነበር። በተለይ ህዝቡን በማንቀሳቀስ mobilize በማድረግ የዘመቻ ተከላ በጣም በከፍተኛ ሁኔታ ነበር የሚካሄደው። ነገር ግን የህዝብ ቁጥር መጨመሩ ከሚተከለው ጋር ያልተጣጣመ ስለሆነ የደን መጨፍጨፍ፣ የደን ሽፋኑ እየቀነሰ መጥቷል። ምክንያቱም የህዝብ ቁጥር ሲጨምር የእንጨት ፍላጎት እየጨመረ ይመጣል። የደንና የደን ውጤቶች እየጨመረ ስለሚመጣ ደን እንደውም በአብዛኛው የተፈጥሮ ደን ምንድነው የሚታየው እንደ እግዚአብሔር ስጦታ ስለሚቆጠር ብዙም ጥበቃ አይደረግለትም ነበር። ከዛ በኋላም በኢህአዴግ ዘመነ መንግስት የተራቆቱ ቦታዎችን መከለልና ማልማት የሚለው ከፍተኛ ትኩረት ተሰጥቶት እየተሰራ ነበረ። በምግብ ለስራ በተለያዩ የአደረጃጀቶች የደን ልማት እየተካሄደ ነበር። አሁን ደግሞ የአረንጓዴ አሻራ ተከላ እየተካሄደ ይገኛል ማለት ነው። ይሄ ነው አጠቃላይ በሽፋን ደረጃ ስናየው እስከ አጼ ኃይለ ሥላሴ እስከ 40ዎቹ እስከ 50ዎቹ ድረስ 40% ነበር የሚል አለ፣ 30% ነበር የሚል አለ። ከዛ በኋላ ደግሞ 12% ነበረ። ከዛ በኋላ በጣም እየቀነሰ መጥቶ ወደ 2.3 ነበረ። አሁን በቅርብ ጊዜ የሚያሳየው ሪፖርት ግን 20% አካባቢ የአገሪቱ ሽፋን በደን እንደሆነ መረጃዎች ያሳያሉ።
ችግኝ መትከል የሚኖረው ፋይዳ ዓለም አቀፋዊ፣ አህጉራዊ እንዲሁም ሀገራዊ ጉዳዮችን ማንሳት እንችላለን። ምንድን ነው ያለው ፋይዳ?
ደን እንደ ሌሎች የግብርና ሴክተር ኢኮኖሚያዊ፣ ማህበራዊና ከባቢያዊ ፋይዳ አለው። ለምሳሌ በዓለም ደረጃ ከምናይ በሀገራችን ተጨባጭ ሁኔታ ስንመለከት ጥናቶች እንደሚያሳዩት የአገሪቱን አጠቃላይ የገቢ የኢኮኖሚዋን 12.8% የሚሆነውን ከደን ሴክተር ነው የምታገኝ ይላል። 6.1% የሚሆነው ቀጥታ ከደንና ደን ውጤቶች ሲሆን 6.7 የሚሆነው ግን በተዘዋዋሪ ለምሳሌ ለአፈርና ውሃ ጥበቃ፣ ለቱሪዝም፣ ለብዝሃ ሕይወት ጥበቃ ከዚህ ከምታገኘው አጠቃላይ 12.8% የሀገሪቱን የኢኮኖሚ ድርሻ እንዳለው መረጃዎች ያሳያሉ። በክልላችን ተጨባጭ ሁኔታ ስናየው ግን አሁን በቅርብ ጊዜ የወጣው መረጃ የሚያሳየው 8.8% የሚሆነው የክልሉ ኢኮኖሚ በደን ሴክተር እንደሆነ ያሳያል። ያ ማለት ምንድን ማለት ነው? ደን ለምግብ ዋስትና ትልቅ አስተዋጽኦ አለው። ምክንያቱም እንደ ሌሎች በተለይ አመታዊ እንደሆኑ ሰብሎች በደንብ ኢኮኖሚስቶችም ቢሆን ሌሎች የሚመለከታቸው አካላት በትክክል መረጃውን ሰንዶ የመያዝ ችግር ካልሆነ በስተቀር ደን ከፍተኛ የሆነ ኢኮኖሚያዊ ፋይዳ አለው። ምክንያቱም የእንጨት ፋብሪካዎች የሚወስዱት እንጨት ነው። ለምሳሌ የጣውላ ፋብሪካዎችን ብንወስድ አንተ የምትለብሰውን ልብስ ብንወስድ፣ ወረቀት ምርትን ብንወስድ፣ እነዚህ ሁሉ የእንጨት ውጤቶች ናቸው። ከዚህ ከምናየው ብረት ውጭ ሌሎች ነገሮች የእንጨት ውጤቶች ናቸው። ስለዚህ እንጨት ወይም ዛፍ ደን ልማት በኢኮኖሚ ውስጥ ትልቅ ፋይዳ አለው። ሌላው ማህበራዊ ፋይዳው ነው። እንግዲህ በባህልም ዛፍ የተከበረ ነው። በሃይማኖት ስናየው አድባራትና ገዳማት፣ የእምነት ተቋማት፣ መስጊዶች የሚጠበቁት በደን ነው። ደን ተተክሎ እዛ እንክብካቤ እየተደረገለት ነው የሚኖረው። ስለዚህ ዛፍ ያለበት ነገር ሁሉ የጥሩ ነገር ምሳሌ ነው። ሌላው አካባቢ ፋይዳው የሚታወቅ ነው። የአየር ንብረት ለውጥን ለመቋቋም በተለይ የበካይ ጋዝ ልቀትን ለመቀነስ ደን ከፍተኛውን አስተዋጽኦ ይወስዳል። ምክንያቱም ተክሎች የራሳቸውን ምግብ ለማዘጋጀት በካይ ጋዝ የተባለውን በተለይ ካርበን ዳይኦክሳይድ የሚባለውን ነገር በማከር ወደ ምግብነት ስለሚለውጡት ዛፍ መትከል የአየር ንብረትን ለመቋቋም እና ለስርየት ትልቅ አስተዋጽኦ እንዳለው ነው። ለአፈርና ውሃ ጥበቃ አሁን እየተሰራ ያለው የተፈጥሮ ሀብት ጥበቃ ስራ ከደን ጋር የተቀናጀ ካልሆነ ውጤታማ ሊሆን አይችልም። ምክንያቱም አፈር መቆለል፣ ድንጋይ መቆለል ብቻውን ውጤታማ ሊሆን ስለማይችል የአካባቢ ፋይዳው በጣም ከፍተኛ ነው። ሌላው ብዝሃ ሕይወት ነው። ብዝሃ ሕይወት በገንዘብ የማንተምነው ነገር ግን በጣም ትልቅ አስተዋጽኦ ያለው አካባቢያዊና መገለጫችንም ነው። መገለጫችንም የሆነ ስለሆነ ደን ኢኮኖሚያዊ፣ ማህበራዊ ፋይዳው ከፍተኛ ነው ማለት እፈልጋለሁ።
በደንና ከደን ጋር የተያያዙ የተለያዩ ጥናቶችን አጥንቷል። በተለይ የሀገራችንን የደን ሁኔታ ምንድን ነው የሚያመለክተው? ተሞክሮውስ ግድፈቱስ ምንድን ነው ማለት እንችላለን?
እንግዲህ ደን ልማት ከአሉታዊ ይልቅ አዎንታዊ ነገር ለእኔ ይበልጥብኛል። ምክንያቱም ደን በኢኮኖሚ ላይ፣ በአካባቢ ላይ፣ በማህበራዊ ሁኔታ ላይ ትልቅ ፋይዳ አለው ካልነ ደን መትከል ብዙ ጠቀሜታዎች እንዳሉት ተነጋግረናል። ስለዚህ አሁን ባለው ሁኔታ የደን ሽፋናችን እየጨመረ ነው ያለው። ምክንያቱም አሁን በፖሊሲ ደረጃም ተይዞ የደን ልማቱ እየተካሄደ ነው ያለው። እንግዲህ ወጣ ገባ የሚሉ ነገሮች አሉ። ምንድን ነው ትልቁ ችግር? አሁን ያለበት የደን ልማት ትልቁ ተግዳሮት ምንድን ነው? ብዙ ናቸው። ተፈጥሯዊ አለ፣ ቴክኒካዊ አለ፣ ማህበራዊ አለ፣ ኢኮኖሚያዊ አለ፣ ፖሊሲያዊ አለ፣ ተቋማዊ አለ። እነዚህ ትልልቅ ተግዳሮቶችን ገርስሶ መጣል ያስፈልጋል። ተፈጥሯዊ ማለት ምን ማለት ነው? ዛፍ ተክለነው ለምርት ወይም ለኢኮኖሚ ለአካባቢ ፋይዳ ለመድረስ ከሌሎች የግብርና ሴክተሮች ትንሽ ረዘም ያለ ጊዜ ይወስዳል። ለምሳሌ በዝቅተኛው 5 ዓመት ሊወስድ ይችላል። ስለዚህ 5 ዓመት እስኪደርስ ድረስ ይህ የተከለ አነስተኛ አርሶ አደር፣ አነስተኛ መሬት ያለው አርሶ አደር ጥቅም ላይ እስኪደርስ ድረስ ምን ይበላል? ስለዚህ ትኩረቱ ምንድን ነው የሚሆነው? ሰብል ላይ ነው የሚሆነው። ወደ ሰብል ይሄዳል። ይሄ ተፈጥሯዊ አንዱ ችግራችን ነው። ሌላው አሁን ያለው ነባራዊ ሁኔታ የአየር ለውጥ በተለይ ከተባይና ከበሽታ ጋር በተያያዘ በደን ላይ ከፍተኛ የሆነ ተግዳሮት አለ። አሁን በቅርቡ ጊዜ በዚህ በአዊ አካባቢ ከፍተኛ የሆነ የ Acacia decurrens መስፋፋት አለ፣ ባህር ዛፍ መስፋፋት አለ። ግን በሽታና ተባይ እየተከሰተ ባለችን ደን ላይም ትልቅ ተግዳሮት አለ። ቴክኒካዊ ስንል የደን ልማት የምናካሄደው አላማው በደንብ ተለይቶ አይደለም። ብቻ የተገኘውን ችግኝ መትከል ነው። ችግኝ መትከል አይደለም። ደን ልማት ማለት አላማ ያለው ለምን ጉዳይ እንደምንተክለው በደንብ የተሰነደ መሆን መቻል አለበት። አለበለዚያ ያገኘነውን ነገር ምክንያቱም ለኢኮኖሚያዊ ጠቀሜታ፣ ለምግብ ዋስትና፣ እንጨት ፋብሪካዎች ለጥሬ ዕቃነት ለመጠቀም ብለን ካል የምንተክላቸው ዝርያዎች በደንብ ተለይተው መቀመጥ አለባቸው። ሌላው ቴክኒካዊ ጉዳይ የሚተከሉ ዛፎች የሚያስፈልገው የአፈር አይነትና ስነ ምህዳር ምን እንደሆነ ተጣጥሞ አይደለም። የተገኘውን ችግኝ በጣም ደጋ ላይ የሚበቅል ችግኝ ቆላ ላይ ወርዶ ልናገኘው እንችላለን። ወይና ደጋ ላይ የሚተከለውን ደጋ ላይ ልናገኘው እንችላለን። ስለዚህ እነዚህ አይነት ቴክኒካዊ ነገሮች በጣም አስፈላጊ ናቸው። ሌላው ተገቢ ነው የሆነ እንክብካቤ አይደረግላቸውም። እንተክላቸዋለን፣ ማሳ ላይ ይሄዳሉ። ችግኝ ማለት እንደ ሕፃን ልጅ ማለት ይቻላል ከመነሻው። ምክንያቱም ካላረምነው፣ ካልኮተኮትነው፣ ካልተንከባከብነው ለምርት ሊደርስ አይችልም። ስለዚህ ልክ ልጃችንን እንደምንንከባከበው ችግኞችንም መንከባከብ ያስፈልገናል። ሌላው ማህበራዊ ጉዳይ የህዝብ ቁጥር ሲጨምር የእንጨት ፍላጎት ይጨምራል። አሁን ለምሳሌ እኛ እያስገባን ያለነው ለጣውላ፣ ለ MDF ምናምን የሚባሉ ነገሮች የምናስገባው አውስትራሊያ ሳይሆን ኦስትሪያ የምትባል ሀገር ነው። በአጋጣሚ እኔ እዛች ሀገር ነው የተማርኩት። ኤክስፖርት እያደረገች እኛ ከነሱ ነው እያስገባን ያለነው። በእነሱ ሀገር በ temperate zone የምንላቸው በአውሮፓውያን አንድ ዛፍ ለመድረስ በዝቅተኛ 60 ዓመት ያስፈልገዋል። በጣም ዝቅተኛው ነው ይሄ። ስለዚህ የሚተክሉት ለቀጣዩ ትውልድ ነው እንጂ ለነሱ አይደለም ማለት ነው። በአጠቃላይ የደን ይዞታቸው በጣም ሰፋፊ ነው። ስለዚህ ትንንሽ ናቸው ባለቤቶቹ፣ ትንሾች ናቸው። በጣም ብዙዎች አይደሉም። እንደኛ በተቆራረጠ መሬት ላይ አይደለም የሚተክሉት። ስለዚህ የኛ ሀገር ግን በጣም ቢሄድ ከ15 ዓመት በላይ አይሄድም ዛፍ ለመድረስ። የነሱን በአራት እጥፍ ማምረት እንችላለን ማለት ነው። ግን ከነሱ ነው እያስመጣን ያለ ነው። እና እነዚህ አይነት ማህበራዊ ጉዳዮች ምንድነው የመጡት? ከዚህ የመጡበት ምክንያት የህዝብ ቁጥር መጨመር የእንጨት ፍላጎት ጨምሯል። ስለዚህ ይህን ለማሟላት ደግሞ መትከል፣ መንከባከብ፣ ማሳደግ ይጠበቅብናል ማለት ነው። ሌላው የሰደድ እሳት ነው። በተለይ እዚህ ቆላማው አካባቢ እጣን እና ሙጫ ያለበት በጣም ትልቅ የውጭ ምንዛሬ የሚያስገኘው የደን ውስጥ ትልቅ የሰደድ እሳት አለ። ምክንያቱም የእርሻ መሬት ስለሚያስፈልግ፣ okay፣ ሰዎቹ ያቃጥሉታል፣ በሰደድ እሳት ይቃጠላል። ይሄው ነው ያለው። እና የመጨረሻው ኢኮኖሚያዊ ተግዳሮትም አለው። ምክንያቱም የኛ የኃይል ምንጫችን እንጨት ነው። እንጨትና ከሰል ነው። ያው ለማገዶና ለከሰል የምንጠቀመው እንጨት ነው። ስለዚህ በታዳሽ ኃይል ለመለወጥ ምን ይጠይቀናል? ኢኮኖሚያዊ ፋይዳ ማለት ድሆች ስለሆነ እኛ አገራችን እንደሚታወቀው የኢኮኖሚ እንትኗ ዝቅተኛ በመሆኑ የታዳሽ ኃይል ለማቋቋም ምን ያስፈልገናል? ገንዘብ ያስፈልገናል። Okay፣ ጊዜ ደግሞ ይጠይቃል። ለምሳሌ ከ10 ዓመት በፊት የተጠና ከእንጨት የምናገኘውን ኃይል ማለት ለማገዶና ለከሰል የምናወጣውን በታዳሽ ኃይል ለመተካት፣ በኤሌክትሪክና በሌላ የንፋስ ኃይል ለመተካት 39 ቢሊዮን የአሜሪካን ዶላር ያስፈልጋል ይላል። ስለዚህ ይሄንን ከየትኛው source ነው የምናገኝ? ከየትኛው ምንጭ?
እንደ ሀገር አቀፍ ያለ
እንደ ሀገር አቀፍ ያለ ችግር ነው። እንደ ክልልም ቢሆን ተመሳሳይ ነው። ስለዚህ ጊዜ ያስፈልጋል። በታዳሽ ኃይል ኢኮኖሚያዊ ትልቅ ኢኮኖሚያዊ ተግዳሮት ስላለብን እንጂ ከእንጨት የምናገኘውን ኃይል በኤሌክትሪክ ብንለውጥ ኖሮ የደን ልማታችን የደን ሽፋናችንም እንደ ሌሎች ሀገሮች ያደገ ይሆን ነበር። ሌላው ፖሊሲያዊ ጉዳዮች ናቸው። ፖሊሲያዊ ችግሮች ምንድን ነው? የወጡ ፖሊሲዎችና ስትራቴጂዎች አይፈጸሙም። ብዙ ጊዜ ወረቀት ላይ አሉ፣ ግን ወደ ትግበራ አይገቡም። ህገወጥ የደን ጭፍጨፋ አለ። እሱ በምንድን ነው የሚቆመው? በፖሊሲ ነው፣ በመመሪያ ነው፣ በደንብ ነው። ግን እነዛ ተፈጻሚ ሲሆኑ አይታይም። ሌላው ተቋማዊ አደረጃጀትም ችግር አለ። ደን ተቋሙ አንድ ጊዜ በሚኒስትር level ይሆናል፣ አንድ ጊዜ በኮሚሽን ደረጃ ይሆናል። አሁን ደግሞ ጭራሽ በግብርና ሚኒስቴር ውስጥ አንድ የደን ልማት ተብሎ ነው የተቋቋመው እና ይህ ተቋማዊ አደረጃጀት ብዙ ብዙ ችግሮች አሉት። ምክንያቱም ተቋማዊ አደረጃጀት ስንል ከበጀት ጋር የተያያዘ ነው፣ ከሰው ኃይል ጋር የተያያዘ ነው፣ ከመፈጸም እና ከማስፈጸም ጋር የተያያዘ ነው። ስለዚህ እነዚህ ስድስት ጉዳዮች ተፈጥሯዊ፣ ቴክኒካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖሊሲያዊና ተቋማዊ ተግዳሮቶች የደን ልማቱን እንደፈለገ ወደፊት እንዲጓዝ አላደረጉትም ማለት ነው።
ሌሎችንም ሀገሮች የደን ተሞክሮ የችግኝ ተከላ ተሞክሮችን ለማየት እድሉ ያው አጋጥሞታል ዶክተር፣ እና እንደው የኢትዮጵያን ተሞክሮ ከሌሎች ሀገሮች ጋር እያነጻጸርን ማየት ብንችል የተሻለ ግብአት መገኘት ይችላል። እንደው በችግኝ ተከላ ወይም በደን ሀብታቸው ተጠቃሚ የሆኑ ሀገሮች ኢትዮጵያ ምን ልትማር ትችላለች? ኢትዮጵያ የጎደለው ነገር እነሱ የተሟላላቸው ነገር ምንድን ነው ማለት እንችላለን? ዋና ዋና ነጥቦችን እስኪ እናንሳ።
በጣም ጥሩ። በደን ልማት አንድ ሀገር እድገት ከፈለገ በደንና በእንስሳት ሀብት ነው በደንብ መግፋት ያለበት፣ በአመታዊ ሰብል ብቻ አይደለም። ምክንያቱም የነ ጃፓንን ልምድ መውሰድ እንችላለን። እነ ጃፓን አገራቸውን በደን ሸፍነው ሌላ የሚበላውን ነገር ግን የሚያስመጡ ከሌሎች ሀገር ነው። ምንም እሷ የምታመርተው ነገር የላትም። የኮሪያን ልምድ መውሰድ እንችላለን። ኮሪያ የደን ሽፋኗ ካላት 9 ሚሊዮን ሄክታር ውስጥ፣ 9.8 ሚሊዮን ሄክታር መሬት ውስጥ 6.2 ወይም 64% የሚሆነው መሬቷ የተሸፈነው በደን ነው። ምክንያቱም አንድ በ1970ዎቹ በእነሱ አቆጣጠር ሴማውል ኦልዱንግ የሚባል ሰውዬ በቃ ህብረተሰቡን ያሳተፈ ስራ መስራት አለብን፣ አገራችንን ልንለውጥ ከፈለግነ ጠንካራ የሆኑ ሰራተኞችን በትጋት ጊዜያችንን በመጠቀምና በማስተባበር አገራችን እዚህ ማድረስ አለብን ብለው ተነሱ። በዛን ወቅት እነሱ በ1990ዎቹ በእነሱ አቆጣጠር ችግር ውስጥ ነው የነበሩት። ስለዚህ ደን እየተመነጠረ ለማገዶና ለሌላ ለኃይል ምንጭ በማድረግ even የሚበሉት እስከሚያጡ ድረስ ነው የነበረው እና እነዚህ ሀገሮች በደን ልማት ከፍተኛ የሆነ ኢኮኖሚያዊ ጠቀሜታ አግኝተዋል። አሁን አገራቸው እነ ቻይናን ብንወስድ 21% የሚሆነ መሬታቸው በጣም ሰፊ ስለሆነ በአጠቃላይ የደን ልማት የእድገት መገለጫ ነው ብዬ አምናለሁ። ለምሳሌ በዓለም አቀፍ በዓለም ደረጃ እነ ራሻን ብንወስድ፣ እነ ካናዳን ብንወስድ፣ እነ አሜሪካን ብንወስድ የደን ሽፋናቸው በጣም ከፍተኛ ነው።
ይሄ ማለት እነዚህ ሀገሮች ምን አይነት ሀገሮች ናቸው? ያደጉ ሀገሮች ናቸው። ስለዚህ የእድገት መገለጫው እኔ የደን ልማት ነው ብዬ አስባለሁ። ችግኝ መትከል በቃ የእድገት መገለጫ ነው ብዬ አምናለሁ። ምክንያቱም ትዕግስትን ይጠይቃል፣ ጊዜን ይጠይቃል፣ ትልቅ ቁርጠኝነትን ደግሞ ይጠይቃል የሚል እምነት ነው ያለኝ።
እንደው በየዓመቱ በርካታ ችግኞች ይተከላሉ በኢትዮጵያ። ምን ያህል ፋይዳ ያላቸው ናቸው? ምን ያህል ውስጥ በጥናት ላይ የተመሰረቱ ናቸው?
እኔ መጀመሪያ ደረጃ በጽንሰ ሀሳብ ደረጃ አሁን የአረንጓዴ አሻራ ተከላ ጥሩ ፖሊሲያዊ እርምጃ ነው ብዬ አስባለሁ። ምክንያቱም አሁን እንግዲህ በኋላ በአፈጻጸሙ ላይ ስለምንመጣው ውጣ ውረድ አይደለም ማሰብ ያለብን። ስለዚህ የአረንጓዴ አሻራ ተከላ የአገሪቱን የደን ሽፋን ለማሳደግ የሚደረግ ጥረት ነው። በዚህ ጽንሰ ሀሳብ በኋላ አፈጻጸሙ ላይ ስንመጣ ደግሞ ችግሮች አሉ፣ ጥሩ መነቃቃቶችም አሉ በዚያው ልክ። አሁን ለምሳሌ ካሁን በፊት ደን ተከላ እንደ ሙያ የማይቆጠርበት ምንድነው፣ ችግኝ ወስዶ የሆነ ቦታ ላይ ተክሎ ጥሎ ሲደርስ ጥቅሙን ማግኘት ብቻ ነው ተብሎ የሚወሰደው። ስለዚህ በዚህ አረንጓዴ አሻራ አሁን ትርጓሜ የምንሰጥበት ነው። ይሄ አረንጓዴ አሻራ እያንዳንዱ ቅድም እንዳልኩትኝ የምንተክለው ነገር በዓላማ መሆን አለበት። በዓላማ ነው ስንል ለማገዶ ነው፣ ለጣውላ ነው፣ ለ agroforestry ነው፣ ለተራቆቱ መሬቶችን ለማገገም ነው ወይስ ለምንድን ነው?
ፍራፍሬ ለማግኘት ነው።
ፍራፍሬ ለማግኘት ነው። Okay፣ ቀርከሃ ለማምረት ነው፣ ለዕጣንና ሙጫ ነው፣ ለየትኛው ነው፣ ምንድን ነው የሚለውን ዓላማ በደንብ መለየት ያስፈልጋል። ከዛ በኋላ ስለ ደን ልማት ስንነሳ መጀመሪያ የምንነሳው ዘር መልቀም ላይ ነው። ከዘር መልቀም ነው የሚጀምረው። የምንለቅመው ዘር የምንፈልገው ዝርያ ምንድን ነው? ቅድም ባልኩት መሰረት ለምንፈልገው ዓላማ የምንተክለው ዝርያ በደንብ መለየት መቻል አለበት። ችግኝ መትከል ሙሉን አመቱን ሙሉ ስራ አለው። ከዘር መልቀም ቅድም እንዳልኩት እስከ ችግኝ ቦታ ዝግጅት፣ ችግኝ ጣቢያ ውስጥ እስከምናደርግ ተከላ፣ ከዛ በኋላ ተመልሶ ምን ይመጣል? መትከል መንከባከቡ ደግሞ ይመጣል። ስለዚህ አመቱን ሙሉ ስራ ያለው እንጂ በአንድ ሆነ ወቅት ላይ ሰርተን የምንተወው አይደለም። በዓላማ ደረጃ ለ agroforestry ተብሎ፣ ለፍራፍሬ ለማግኘት ተብሎ፣ ለጣውላ፣ ለማገዶ፣ ለከሰል ተብሎ ያው እናየዋለን። ተከላ እንትን ሲባል እኔም የቴክኒክ ኮሚቴ ነኝ የአረንጓዴ አሻራ ተከላ እናየዋለን። ግን ታችኛው መዋቅር ድረስ ስትሄድ ደግሞ ብዙ መንገድ ላይ ያሉ ችግሮች አሉ። ጥሩ ነገሮች እንዳሉ ሁሉ ችግሮችም አሉ። ከአቅም ጋር የተያያዙ፣ መረጃ አሰጣጥ ላይ ጋር የተያያዙ ነገሮች፣ እንዲህ እንዲህ አይነት ነገሮች አሉ። አሁን ባለው ሁኔታ አረንጓዴ አሻራ ችግኝ አብዛኛው ጽድቀቱን ስናየው ይሄን ያህል በመቶ ነው፣ ይሄን ያህል በመቶ ነው ማለት አልችልም። ነገር ግን እንደው ከሙያ አንጻር የአረንጓዴ አሻራ እንዳይጸድቅ፣ ችግኞች እንዳይጸድቁ ከሚያደርጉ ዋና ዋና ጉዳዮች ውስጥ የተወሰኑትን ማለት እፈልጋለሁ።
መልካም።
አንደኛው የቅድመ ዝግጅት ችግር አለበት። ሁለተኛው ነገር የግብዓት ችግር አለ። የግብዓት ችግር ማለት የሚፈልገው ዘር አይደለም እየተተከለ ያለው፣ የሚገኘውን ነው። ለዛ ለፍራፍሬ፣ ለጣውላ፣ ለከሰል ብለን የምንለውን ሳይሆን የተገኘውን ማንኛውንም ዘር መትከል ነው፣ መዝራት ነው፣ ማሳደግ ነው። ስለዚህ የውሃ አቅርቦት፣ ኮምፖስት በጣም መሰረታዊ ነገር ነው። አፈር በጣም መሰረታዊ ነገር ነው። ችግኝ ጣቢያ ውስጥ ለምሳሌ ስናሳድገው በጣም እንደ ላብራቶሪ ማለት ነው። ችግኝ ጣቢያ ማለት ላብራቶሪ ማለት ነው። በጣም ተንከባክበን ጥሩ ችግኝ አድርሰን መትከል ስላለብን ማለት ነው። ሌላው ያለ ፕላስቲክ የተፈሉ ችግኞች አሁን በመሰረቱ ከ90% በላይ የፕላስቲክ ችግኝ ነው እየተፈላ እየተተከለ ያለው፣ በግብርና ቢሮውም በሌሎች አካላትም እየተተከለ ያለው በፕላስቲክ ያለ ነው። ግን ያለ ፕላስቲክ መተከልም ተጽዕኖ አለው። 10% ብትሆን መጥፋት የለባትም የሚል እምነት አለ። ምክንያቱም ሀብት ነው የወጣበት፣ የሚፈላ ችግኝ ሀብት ነው የወጣበት። ስለዚህ ያለ ፕላስቲክ ከተፈላ መስክ ሂዶ የመጽደቅ እድሉ በጣም ዝቅተኛ ነው። ስለዚህ ያን በጣም በትኩረት ወስዶ መስራት ያስፈልጋል። ሌላው የተከላ ቦታ ዝግጅትና ትኩረት ተሰጥቶ አይታይም። በሚተከል ቀን ሊቆፈር ይችላል ወይም አንድ ቀን ቀደም። በሳይንሱ አንድ ወር ቀደም ብሎ። ሁለተኛ ችግኞቹ ሲተከሉ ዝናብ፣ የአፈር እርጥበት ትንሽ ካለው ይተከላል። ግን የዛፍ ተከላ ምንድን ነው የሚደረገው? ሁሉም የግብርና ስራ ካለቀ በኋላ ምናልባትም ከነሐሴ 15 በኋላ ሊሆን ይችላል። ያ ትክክል አይደለም። ሌላው የሚፈለገው ዝርያ የሚያስፈልገው ስነ ምህዳርና የዝርያው አለመጣጣም አለ። ሌላው አንድ የተሳሳተ ነገር በብዙዎች የተሳሳተ እንትን አለ። ምንድን ነው? ዛፍ መተከል ያለበት በተጋጋጠ ባዶ መሬት ላይ ነው የሚል፣ ያ ትክክል አይደለም። ተክል ነው። ያ ማለት ምን ማለት ነው?
አፈር ያስፈልገዋል፣ ውሃ ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል። ከተጋጋጠ መሬት ላይ ከተከልነው ምን ይሆናል? እንዴት ሊበቅል ይችላል?
የመጽደቅ እድሉ ዝቅተኛ ነው።
ዝቅተኛ ነው። ምክንያቱም እንደ ጤፍ እንደ በቆሎ አፈር ያስፈልገዋል። ከተጋጋጠ ቦታ ላይ መትከል ምንም የሚፈይደው ነገር የለውም። ወይ በሌላ ነገር መርዳት መቻል አለብን። ትንሽ አፈር ሌላ ቦታ በማምጣት፣ እነዚህ አፈርና ውሃ ጥበቃ ስራዎችን በመስራት፣ ውሃ እንዲያዝለት በማድረግ፣ ያለበለዚያ ዛፍ ነው ተክል ነው። ተክል ማንኛውም ተክል የሚያስፈልጉትን ነገሮች ዛፍም ያስፈልገዋል። ስለዚህ ይሄ አመለካከት ለወደፊት መታየት መቻል አለበት የሚል እምነት አለ።
የአማራ ክልልን የደን ሽፋን፣ የችግኝ ተከላ ሽፋን እንዲያው ምን ያህል ምቹ ነው? ምን ያህል ለደን ሽፋን ምን ያህልስ ተሰርቶበታል?
አማራ ክልል by the way በመሰረቱ በጣም ለደን ልማት በጣም ምቹ የሆነ ክልል ነው። እንግዲህ አንዳንድ ነገሮቹ አነስተኛ መሬት ባላቸው አርሶ አደሮች ስለተያዘ ያ ትንሽ ችግር ሊሆን ይችላል። ምክንያቱም መሬት እየተበጣጠሰ በመጣ ቁጥር ለደን ልማት የሚውለው ገንዘብ መሬት ትንሽ ሊሆን ይችላል። ስለዚህ አማራ ክልል እንደሚታወቀው በጣም ከፍተኛ የሆነ ወደ 14 የተለያዩ የስነ ምህዳሮች ያሉ ነው። የስነ ምህዳር ተለያይነት የተለያዩ ዝርያዎችን ለመትከል ምቹ ሁኔታ አለው። አሁን እንዳለን ልምድ ደግሞ ከፍተኛ የሆነ ልምድ አለ። አሁን በቅርቡ ብናይ እዚህ አዊ አካባቢ ከፍተኛ የሆነ ወደ ሃይላንድ ነው ማነው ከፍተኛ ቦታ ነው። እዚያ ወደ ደጋ ያደላ ቦታ ነው። ይሄ ቦታ አርሶ አደሮች በራሳቸው ችግሩ ሲገፋባቸው፣ መሬታቸው በአሲዳማነት ተጠቅቶ ከምርት ውጭ ሲሆንባቸው የ Acacia decurrens የሚባለውን ዝርያ ራሳቸው በመትከል ከፍተኛ የሆነ ኢኮኖሚያዊ ጠቀሜታ እያገኙ ነው። ያ ማለት በአማራ ክልል ውስጥ በደን ልማት ከፍተኛ የሆነ ልምድ አለ ማለት ነው። ስለዚህ ማንኛውም በደን ልማት ላይ መሰማራት የሚፈልግ ሁሉ በእውቀት ብንል በልምድ ብንል አማራ ክልል ምቹ ሁኔታ ነው ማለት ነው። ሌላው በጣም ሰፊ የሆነ ለደን ልማት የሚውሉ አማራጭ ዝርያዎች አሉ። እንግዲህ ተጠቃሚዎች ወይም በደን ልማት ላይ የተሰማሩ የራሳቸውን ፍላጎት በተለይ ቶሎ ውጤት አምጥቶ ወደ ኢኮኖሚው ለመግባት ሲባል ካልሆነ በስተቀር ለተለያየ ጥቅም የሚውሉ የተለያዩ ዝርያዎች ያሉበት ክልል ነው። ሌላው በደን ልማት የተለያዩ የአጋርና ተባባሪ አካላት ፍላጎት በጣም እየጨመረ መጥቷል። ደን ልማት ላይ አሁን እንደሚባለው የምናየውን የደን ልማት እየመጣ ያለውን ብዙ ደጋፊ ያለው ነው። ብዙ ተቋማትም አሉ በዚህ ዙሪያ ላይ ያለ። ስለዚህ የደን ልማትን በዚህ ክልል ለማስፈጸም ፖሊሲውም ይደግፋል። ያው አረንጓዴ አሻራ አንዱ ነው። ሌሎችም እዚህ ከብዝሃ ሕይወት ጋር በተያያዘ፣ ከፓርኮች ጥበቃ ጋር በተያያዘ፣ የአርሶ አደሩን የእንጨት ፍላጎት ከማሟላት አንጻር ፖሊሲውም ያለው ስትራቴጂም ያለው ደንብም ስለሚደግፍ አማራ ክልል ለደን ልማት ብዙ ምቹ ሁኔታዎች እንዳሉት የሚያሳይ ነው።
በተለይ የሀገራችንን የደን ሁኔታ ምንድን ነው የሚያመለክተው? ግድፈት ውስጥ ምንድን ነው ማለት እንችላለን?
ኃይል ምንጭ የሆነው ደን ነው፣ የደን ውጤት ነው። ስለዚህ የህዝብ ቁጥር በመጨመሩ ምክንያት የደን ውጤቶች ፍላጎት ጨምሯል። ስለዚህ ያን ፍላጎት ለማሟላት የደን መጨፍጨፍ አለ። በተለይ በቆላማው አካባቢ ብንወስድ በጣም ከፍተኛ የሆነ መጨፍጨፍ አለ በሰደድ እሳት። ሌላው አንዳንድ ምናልባት የፖሊሲ ማስተካከያ ሊደረግባቸው የሚገባ ነገሮች ሊሆኑ ይችላሉ። ኢንቨስትመንት፣ የእርሻ ኢንቨስትመንት የሚሆን ሌሎች ኢንቨስትመንት የሚካሄዱት በደን መሬት ላይ ነው። እኔ በግሌ ጥቅም ካልሰጠ ልክ ነው፣ ኢኮኖሚያዊ ጠቀሜታው አካባቢው ፋይዳው ታይቶ ጥቅም ካልሰጠ ልክ ነው፣ ለእንደዛ አይነት ስራዎች መዋል አለበት። ግን የትኛው ነው የሚቀድም የሚለውን በጥናት በደንብ መታየት መቻል አለበት። አንዳንድ ጊዜ ባለቤት የሌለው ነገር ሁሉ ይመስላል እና ብዙ የደን መሬት ለኢንቨስትመንት ሲመራ እናያለን። ስለዚህ የኢንቨስትመንት ቦታዎች በደንብ በተጠና መንገድ አሁን ለምሳሌ ዝቅተኛ ቦታዎቹ ወደ ቆላማው አካባቢ ብንወስድ የእርሻ መሬት የሆኑት የደን ቦታዎች ናቸው። ነገር ግን በሌላ በኩል ለምሳሌ በረሃማነትን ለመከላከል በመተማ በኩል ያለውን ስናይ በረሃማነትን ለመከላከል ከፍተኛ የሆነ ጠቀሜታ ያለው ነው። የዚህ የ Sub-Saharan አፍሪካን የ Sub-Saharan ከፍተኛ የሆነ ሙቀቱ እንዳይመጣ የሚያደርገው ትልቁ ግድግዳችን የመተማ አካባቢ ያለ ደን ነው። ግን እሱ ለኢንቨስትመንት እየተሰጠ ነው። ሌላው የውጭ ምንዛሬ የሚያስገኙ ዝርያዎች ከርቤ፣ ዕጣንና ከርቤ እየተጨፈጨፈ ያለው እዛ አካባቢ ነው። የዛን የሁለቱን balance ማድረግ ይጠይቃል። ሌላው technical ጉዳይ ነው። የምንተክለው ደን በትክክል በተገቢው መንገድ እንክብካቤ ስለማይደረግለትና ለምርት እስከሚደርስ ድረስ መደረግ ያለበት ነገር ስለማይደረግለት ነው።
እንግዲህ ደን ተጨፈጨፈ፣ ችግኝ አልተተከለም ማለት በሌላ መንገድ የነበረውን ነገር መተካት ካልቻል የሚያደርሰው ተጽዕኖ ይኖራል።
የመጀመሪያው ተጽዕኖ ኢኮኖሚ ላይ ነው። ቶሎ ማህበረሰቡ ዘንድ ሊደርስ የሚችለው የኢኮኖሚ ጉዳይ ነው። ምክንያቱም በደን ልማት የተሰማራው በእሴት ሰንሰለቱ ላይ የተሰማራውን ኃይል ስናየው በጣም ብዙ ነው። ለምሳሌ ሁሌ ምሳሌ ማንሳት የምፈልገው ነገር የዚህ Acacia decurrens ነው። ከዘር መልቀም፣ ከችግኝ ማፍላት፣ መትከል፣ መንከባከብ፣ ከሰል ማምረት፣ ከሰል መሸጥ እስከ ተጠቃሚው ድረስ ያለው በዚህ እሴት ሰንሰለት ውስጥ የሚፈጥረው የስራ እድል በጣም ከፍተኛ ነው። እጣንም ብንወስድ በተመሳሳይ ነው። እጣን ከመልቀም፣ መሰብሰብ፣ ወደ ገበያ ከማቅረብ፣ ውጭ ምንዛሬ እስከ ማግኘት ድረስ ከፍተኛውን የሆነ የስራ እድል የሚፈጥር ነው። ስለዚህ ይሄ በዚህ ሰንሰለት ውስጥ ያሉ በኢኮኖሚ ላይ ከፍተኛ የሆነ ችግር ይፈጥራል። ሁለተኛውና መሰረታዊ ነገር አሁን ዓለምንም እያስጨነቀ ያለው የአየር ንብረት ለውጡ ነው። በእርግጥ እኛ አሁን በአፍሪካ ለአየር ንብረት ለውጥ ተጋላጭ ናቸው ከሚባሉ ሀገሮች ውስጥ ከ10 ውስጥ አንዷ ኢትዮጵያ ነች። ስለዚህ ኢትዮጵያ ለዚህ ተጋላጭ ከሆነች በእርግጥ ከ2007 ጀምሮ የአየር ንብረት ለውጥ የማይበገር አረንጓዴ የልማት ስትራቴጂ ተቀርጾ ትኩረት ተሰጥቶት እየተሰራ ነው። ነገር ግን ይህ ብቻውን ችግሩ አይፈታውም። ፖሊሲውን ማውጣቱ ስትራቴጂውን ማስቀመጡ ብዙ ችግሩን አይፈታውም። ስለዚህ ምንድን ነው መደረግ ያለበት? የአየር ንብረት ለውጥ ትልቅ ችግር መሆኑን ከታችኛው ከማህበረሰቡ ጀምሮ ሁሉም ሰው ሊያመጣ የሚችለውን ችግር መገንዘብ፣ መረዳትና ወደ እርምጃ መሄድ ያስፈልጋል። መጀመሪያው ነገር ግንዛቤ ነው። በድርቅ የምንጠቃው በአየር ንብረት ለውጥ ነው። በችግር ውስጥ የምንገባው በአየር ንብረት ለውጥ፣ ከፍተኛ የሆነ የተፈጥሮ ሀብት መመናመን ያለው፣ የአፈር መሸርሸር ብናየው ጋራዎቹ ተጋልጠው ነው ያለ ደረታቸውን ገልብጠው። ስለዚህ በቀላሉ ነው በኢትዮጵያ ውስጥ ከፍተኛ የሆነ የአፈር መሸርሸር ያለው በዚህ ክልል ውስጥ ነው። በጣም ከፍተኛ የሆነው ለምን? ከፍተኛ የሆነ የአፈር ሀብት አለን። ያንን በቀላሉ ሊያስቆመው የሚችል ነገር ስለሌለ ደን መጨፍጨፍ ኢኮኖሚያዊ ችግርን ከማምጣቱ በተጨማሪ ለአየር ንብረት ለውጥ አካባቢን ለኑሮ ምቹ ከማድረግ አንጻር በጣም ከፍተኛ የሆነ ችግር እየፈጠረ ነው ያለው።
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በአረንጓዴ ልማት አሻራ ችግኝ ተከላ ላይ በተለይ በኢትዮጵያ ያለው የደን ሽፋን ይዘት ምን ይመስላል? በአማራ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር እንዲሁም ደግሞ ከፍተኛ ተመራማሪ ናቸው። ከእርሳቸው ጋር ነው ከዶክተር ምናለ ወንዴ ጋር ነው ቆይታ እያደረግን የምንገኘው። ዶክተር፣ በዋናነት የምናነሳው ደግሞ በሀገር አቀፍ ደረጃ የተጀመረው የአረንጓዴ አሻራ መርሃ ግብር በዘመቻ እየተካሄደ ነው የሚገኘውና እንዲያው እየተከናወነ ያለውና በተለይ ግቡን ያሉ ዋና ዋና ሀሳቦችን እስኪ እናንሳ።
የአረንጓዴ አሻራ ቅድም እንዳልኩትኝ አንዱ አገሪቱ የወሰደችው የፖሊሲ እርምጃ ነው። ማለት ሕግ ከማውጣት የማይበገር የአረንጓዴ ልማት ፖሊሲ፣ ይሄ የአረንጓዴ አሻራ የተወሰዱ በደን ልማት የተወሰዱ እርምጃዎች ናቸው፣ የፖሊሲያዊ እርምጃዎች ናቸው። ጥሩ ነው። አሁን በቅርብ ጊዜ የአማራ ግብርና ምርምር ኢንስቲትዩት በማህበረሰብ አቀፍ የተሰሩ የተፈጥሮ ሀብት ልማት ስራዎች ምንድን ነው ያመጡት ፋይዳ የሚል ጥናት ነበር። እዛ ውስጥ የደን ሴክተሩ ምን አስተዋጽኦ አድርጓል የሚል ጥናት ነበረው። በዛ ጥናት ውስጥ ደን በተለይ በደንብ በተንከባከቡ አካባቢዎች ለምርት መድረስ ብቻ ሳይሆን ለአየር ንብረት ለውጥ በተለይ ይህን በካይ ጋዝ የሚባለውን ካርበን ዳይኦክሳይድን ለማመቅ ያደረጉት አስተዋጽኦ በጣም ከፍተኛ ነበር። ስለዚህ አላማውን በደንብ ከእቅድ ጀምሮ ምርት እስኪደርስ ድረስ ከታችኛው መዋቅር ከታች ተነስቶ ወደ ላይ መምጣት ቢችል፣ አብዛኛዎቹ ደግሞ የሚተከሉባቸው መሬቶች በመሰረቱ ችግኝ መትከል በመንግስትና በግለሰብ ደረጃ የጽድቀት መጠኑ የተለያየ ነው። በግለሰብ ደረጃ ከሆነ የጽድቀት መጠኑ በጣም ከፍተኛ ነው። ቢቻል 100%፣ ካልተቻለ ግን ከ95 በታች ሊሆን አይችልም። ምክንያቱም እንደ ጠፋች ትተካለች። በመንግስት ደረጃ ሲሆን ግን ይተከላል፣ መልሶ መተካት የሚባል ነገር የለም። በተተከለበት ወቅት የተተከለው ጽድቀት መጠኑ የሚለካው በዛው ልክ ነው። መልሶ መተካት ከአንድ ወር በኋላ እንደዚህ መጥቶ ተመልሶ አይቶ በጠፉት ላይ የመተካት ስራ ብዙም አይስተዋልም።
አማራ ክልል ችግኝ ለመትከል ምቹ ቦታ አለ፣ ብዙ ቦታ አለ፣ ሰፊ ቦታ አለ እንደሚታወቀው። በዛ ቦታ ላይ የመጠቀም እድላችንን ተጠቅመን ምን ያህል ወደ ኢኮኖሚ መቀየር የሚችል ችግኝ እየተከልን ነው?
በሁለት መልክ ነው ማየው። ለምሳሌ አላማውን ለይተው በትክክል ይህን መትከል አለብን ብለው የሚተክሉ አካባቢዎች አሉ። ወሎ ደጋማ አካባቢዎች ላይ ብትሄድ አሁን ደን በጣም እየጨመረ ነው። ግን የሚተክሉት በአብዛኛው ባህር ዛፍ ነው። ምክንያቱም ሌላ መትከል አማራጩም ስለሌላቸው ማለት ነው። ወደ አዊ አካባቢ ስትሄድ ደግሞ decurrens ነው። ከዚህ ከሜጫ ጀምረህ ደግሞ እስከ ላይ እስከ ደብረ ታቦር ድረስ ስትሄድ ቀይ ባህር ዛፍ፣ ነጭ ባህር ዛፍ እንደዚህ ነው የሚተከለው።
የጽድቀት መጠን ችግሮችን ለመቅረፍ፣ ዛፎችን ጽድቀታቸውን መጠናቸውን ለመጨመር ምን መደረግ መቻል አለበት?
አንደኛው ነገር አሁን ያለን የኃይል ምንጭ ቅድም እንዳልኩት ደን ነው። 90% በላይ የሚሆነው የኃይል ምንጫችን ለማገዶ፣ ለከሰል የምንጠቀመው ደን ነው፣ እንጨት ነው።
እንጨት ነው።
ስለዚህ እንጨት ከሆነ ለዚህ ሴክተር ተገቢውን በጀት፣ ተገቢውን የሰው ኃይል፣ እንደገና ደግሞ ለመፈጸም መሬት ላይ ለማውረድ ጥሩ ቦታ ተሰጥቶት በደን ልማት በጣም ሞዴል የሚሆኑ ቦታዎች ስራ ተሰርቶ ለሌሎች ልምድ የሚሆንበት ነገር ቢፈጠር ጥሩ ነው። ሌላው በጣም አሁን እየተዘነጋ የመጣ በጣም ከፍተኛ ጠቀሜታ ያለው የቀርከሃ ዝርያ አለ። ስለዚህ እነዚህ የተለያዩ የቀርከሃ ዝርያዎች በክልሉ ውስጥ በየትኛውም መብቀል የሚችሉ፣ ለምሳሌ በምርምር ከሌሎች ሀገሮች ከነ ቻይና፣ ከነ ህንድ፣ ከዚህ ከጎረቤት ኬንያ አስመጥተን ያላመድናቸው የተለያዩ የቀርከሃ ዝርያዎች አሉ። ለቆላው አካባቢ ጨዋማ ለሆነ መሬት ላይ ሊለምዱ የሚችሉ፣ ደጋው ላይ ሊለምዱ የሚችሉ፣ አሁን የጣናን ኮሪደር በሙሉ በተለይ ጣና ዙሪያን ማጥለቅለቅ የሚቻልበት ሁኔታ ዝርያዎች አሉ። እነዚህ ዝርያዎች መንግስት ትኩረት ሰጥቶ፣ ምክንያቱም ሀብቱ አለ ብለን ካልተጠቀምንበት ላይሆን ስለሚችል በእነዚህ በቀርከሃ ላይ ትኩረት ሰጥቶ መስራት ያስፈልጋል። ሌላው ዝቅተኛ ቦታዎች ላይ እጣንና ሙጫ ከፍተኛ የውጭ ምንዛሪ እያስገኙ ያሉ ዝርያዎች ናቸው። በእነዚህ ዝርያዎች ላይ ትልቅ ትኩረት አድርገን መስራት ይጠበቅብናል። አሁን በቅርብ ጊዜ ደግሞ የመጣው ይሄ የተባይና በሽታ ላይ ከመሰረተ ልማትና ከ facility ጋር የተያያዘ ነው። ስለዚህ በደን በሽታና ተባይ ላይ ምርምር ለማካሄድ፣ የልማት ስራውን ለመስራት facility መሰረተ ልማት እጅግ አስፈላጊ ነው። በጀት እጅግ አስፈላጊ ነው። በዚህ ላይ መንግስት፣ የክልሉ መንግስት በተለይ ትኩረት ሰጥቶ ቢሰራ መሰረታዊ ነገር ነው ብዬ አምናለሁኝ። ችግኝ መትከልና መንከባከብን እንደ መደበኛ ስራ አድርገን መውሰድና መስራት አለብን ብዬ አስባለሁኝ።
ዶክተር፣ እንግዲህ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ሀሳብ፣ ስለሰጡን ምክር ሀሳብ በተመልካቾች ስም ከልብ እናመሰግናለን።
እኔም በጣም ነው የማመሰግነው።
የተከበራችሁ ተመልካቾቻችን፣ ዝግጅታችን በዚህ ይጠናቀቃል። አዘጋጅቼ ያቀረብኩላችሁ ቪካስ ማስረሻ ነበርኩ። ስለነበረን ጊዜ ከልብ እናመሰግናለን።